ስላሴ biblical ነው ወይስ አይደለም የሚል ርዕስ ነው የያዝነው እና ምናልባት ዳጊ ትንሽ mute ብታረግ ኢጂን mute እና ምንድነው መሰላችሁ፣ ስላሴ biblical አይደለም።
Okay.
Bible ላይ ስላሴን ያስተማረ አንድም ነብይ የለም፣ አንድም አካል የለም ስላሴን ያስተማረ። ወይ ደግሞ ስላሴ ማለት በመጀመሪያ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብሎ ያስተማረ አንድም ሰው የለም። እግዚአብሔርም ኢየሱስም አላስተማሩም እንዲህ ብለው ማለት ነው። So ምንድነው በአጭሩ Bible ላይ ታዲያ ምንድነው ያለው ብላችሁ ካላችሁኝ ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ብሎ ነው ያስቀመጠው። አንድ፣ ከአንድ በላይ ምንም አምላክ ያስቀመጠው ነገር የለም። አንድ። ሁለተኛ ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ አንድ አምላክ ማን ነው? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን አለ። ስለዚህ ለሁላችን አንድ አባት ያለን አይደለምን አለ። ስለዚህ አንድ አባት የተባለው አንድ አምላክ የሁሉ ፈጣሪ መሆኑን አስቀመጠ። ለዛ ነው ኢየሱስም ይህንን ነገር ሳይደብቅ ምን አለ? ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ በምድር ላይ ማንንም አባት ብላችሁ አትጥሩ፣ አባታችሁ በሰማይ ያለው አንዱ ነው አለ። በቃ አንዱ፣ ማንንም በምድር ላይ አባት ብላችሁ እንዳትጠሩ አለ። ስለዚህ አባታችሁ ማን ነው? አንዱ በሰማይ ያለው ነው አለ። ስለዚህ ይህ አባት የተባለው የሁሉ አባት፣ በሁሉ የሚኖር፣ በሁሉ የሚሰራ አንድ አምላክ የሁሉ አባት መሆኑን ደግሞ ኤፌሶን ምዕራፍ 4 ቁጥር 6 ላይ ተናግሯል። ስለዚህ አንድ አምላክ የሁሉ አባት ነው አለ። ይህንንም ኢየሱስም ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም አላት መቅደላዊት ማርያም ምን አላት? ሂጂና ወደ ወንድሞች ሄደሽ አላት። ምን አላት? እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ስለዚህ አባቴና አባታችሁ አለ። ለዛ ነው የሁሉ አባት ያለው። ተግባባን? አንድ አምላክ የሁሉ አባት አለ አለ። ስለዚህ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ስለዚህ አምላክ የተባለ አንድ አምላክ አለ። ያ አንድ አምላክ ከሁሉ በላይ የሆነ አምላክ መሆኑን የተናገረው። ስለዚህ አንዱ አምላክ ማን ነው ብላችሁ ካላችሁ ታዲያ Bible ላይ በግልጽና በማያሻማ በማያጠራጥር ሁኔታ የተቀመጠው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ፣ 30 ሰዓት ሲያልቅ ንገረኝ ስላልያዝኩኝ፣ ምዕራፍ 8 ቁጥር 4 ላይ 4 እና 6 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ስለዚህ ማን ነው ብለን ስንል ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አንድ አምላክ አብ አለን። በቃ አያችሁ፣ ከአንዱ ከአምላክ በቀር ሌላ አምላክ ማንም እንደሌለ እናውቃለን አለ። ስለዚህ ኢየሱስም ሲያመልከው የነበረው ለዛ ነው። ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ እውነተኛ አምላክ ብቻውን የሆነ አንድ አምላክ አለ፣ ከዛ ውጭ ማንም የለም ነው። ጨርሻለሁ።
Okay፣ ደቂቃ አልቋል። So ቀጣይ የ rebuttal ዳጊ 2 ደቂቃ አለ። ቀጥል።
Thank you, thank you, thank you ኢብሪሽ። ገብቶ ግን እንዳልገባ የሆንክ ነው፣ ችግር የለውም። ትንሽ ስህተት ማይበት ኢብራሂም ላይ ምን መሰላችሁ? አንድ አምላክ፣ እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው የሚለውን ሐሳብ ስንመለከት አንድ አምላክ ነው ወዳጆቼ። አሁንም ሙስሊሞች ጆሮአችሁን ልባችሁን ክፈቱ። ምናመልከው አንድ አምላክ ነው። አንድ አምላክ ስንል ምን ማለት ነው? መጽሐፍ ቅዱስ አንድ ሲል ምን ማለት ነው? ይኸውላችሁ አምላክ ወልድ እግዚአብሔር ወይንም አብ ወልድ መንፈስ ቅዱስ ስንል በመለኮት አንድ ነው። ሶስት አምላክ አይደለም የምናመልከው። Be take care፣ አንድ አምላክ ነው የምናመልከው። ቅድም ብያለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ቅድም ሳብራራ ነበር ላይ ብሪሽ እና አንድ አምላክ በምን ባህሪ? በመለኮታዊ ባህሪው በስልጣን አንድ ናቸው። አንድ አምላክ ብለን እናመልካለን። ነገር ግን ግብሩ ወይንም አካላቱ ምን ይለያያል። ምን ተብሎ እኔም ይላል፣ እኔ ማለት ይችላል አብ፣ ወልድ እኔ ማለት ይችላል። ለዛውም ለምሳሌ ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንዲህ ይላል፣ ያለ እኔ አብን የሚያውቅ የለም፣ ወይንም ያለ አብ ወልድን የሚያውቅ የለም፣ ያለ ወልድም አብን የሚያውቅ የለም ማለት። ስለዚህ አብን የሚተርክ ወልድ ነው፣ ወልድን የሚተርክ አብ ነው። መንፈስ ቅዱስን የሚተርክ አብና ወልድ ናቸው። ስለዚህ እኔ የሚል ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ማየት እንችላለን። ቁጥር 17 አካባቢ መጥምቁ ዮሐንስ ስለ ኢየሱስ ምን እንዳለ፣ እንደዛም ሉቃስ ወንጌል ላይ ኢየሱስ አብ ስለ ልጁ የተናገረው ነገር አለ። በዮርዳኖስ ወንጌል ላይ መጥምቁ ዮሐንስ ክርስቶስን ሲያጠምቀው ምን አለ? ከሰማይ አብ የምወደው ልጄ እርሱ ነውና እሱን ስሙት አለ። Person ነው የምንለው እሱን። ከዛስ መንፈስ ቅዱስ በእርግብ አምሳል ተገለጠና ምን አለ?
አረፈበት። በማን? በክርስቶስ ኢየሱስ ላይ። ስለዚህ በሶስቱም ያለ መለያየት ያለ መበላለጥ እኩል መለኮታዊ ስልጣን አለ። አንድ አምላክ ብለን እናመልካለን።
ደቂቃ አልቋል ዳጊ። So ኢብሮ rebuttal 2 ደቂቃ አለ። ቀጥል።
እሺ ቢስሚላ። ያው እንግዲህ Bible ላይ እስካሁን ድረስ ዳጊ ለማንሳት የሞከራቸው ነገሮች አሉ። ስላሴን የሚያሳይ አንድም ነገር አልጠቀሰም። Mute አድርግልን ዳጊዬ።
እሺ።
So Bible ላይ አሁንም እየጠበቅኩ ነበረ። ቢያንስ አንድ ጥቅስ ጠብቄ ነበረ። አንድም ጥቅስ አልቀረበም። ስላሴን የሚያመለክት አንድ ጥቅስ የለም። አንድ። ስለዚህ እኛ አሁን ችግሩ እንዴ አንድ አምላክ የሚለውን እኮ ትክክል ነው፣ Bible ላይ አለ። ግን ችግሩ የሌለው ምንድን ነው? አንድ አምላክ በሶስት አካል የተገለጠ አንድ አምላክ አለ የሚል Bible ላይ የለም። ሽታውም ነው የሌለው። ሽታው አይደለም ጥቅስ ሊኖር ሽታው ነው የሌለው ነው። በቃ ሀሳቡ ራሱ የለም ነው እያልናቸው ያለ ነው። ስለዚህ ያለው ማን ነው ብለን ካልን አንድ አምላክ ከአብ ውጪ የተነገረለት የለም። አሁን የጠቀሳቸው ጥቅሶች አሉ። ለምሳሌ ዮሐንስ 1:1ን ጠቀሰ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህን አሁን ላብራራ ብል ያው የኢየሱስን አምላክነት ጉዳይ ላይ ልንመጣ ነው። ኢየሱስ አምላክነት ላይ አይደለም ርዕሳችን። ርዕሳችን ያለው ምንድን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው። ስለዚህ አሁን እሱ እያቀረበ ያለው ሁለት person ኦችን ነው። ሁለት person ደግሞ አብ ወልድ መንፈስ ቅዱስ አይደለም። በመጀመሪያ ደረጃ ቢሆን ራሱ ዮሐንስ 1:1 ራሱ ስላሴን አይደለም የኢየሱስን አምላክነትም አያሳይም። ስለዚህ ቃል የሚለው ነገር ሎጎስ ነው። ሎጎስ ማለት ደግሞ ቃል ንግግር ነው። እግዚአብሔር በንግግሩ ይፈጥራል ነው። ስለዚህ በዚህ ንግግሩ ስጋን ፈጠረ የሚል ነገር ነው የሚያሳየው። ተግባባን። ሌላ የምወደው ልጄ ይህ ነው፣ እሱን ስሙት አለ። ማቴዎስ 3:16 ላይ ያለውን ጥቅስ ነው ያመጣው። እሱም ቢሆን ያቀረበው ነገር ምንም የሚገናኝ አይደለም። ኢየሱስ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው አለ። ኢየሱስ ቅቡ ስለሆነ መንፈስ ቅዱስ ቅባት ነው። እግዚአብሔር ቀቢ ነው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። እሱም ምንድን ነው? አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛው ደግሞ አንድ አለ። እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ኢየሱስ ሰው ነው። በቃ አለቀ ማለት ነው። ጨርሻለሁ። ወደ rebuttal እንሂድ።